ሰላም ጤና ይስጥልኝ የሜሽ ሚዲያ ተከታታዮች፣ እንደምን ሰነበታችሁ። ቆየት ካሉ የፖሊስ የምርመራ መዝገቦች መካከል ወንዝ ዳር የተገኘው የብላቴናዋ አስከሬን በሚል ርዕስ የተዘጋጀውን ክፍል አንድ ትረካ ማቅረባችን ይታወሳል። በዛሬው ቆይታችን ደግሞ የዚህን ተከታይ ክፍል ይዘንላችሁ ቀርበናል። ፕሮግራሙ ለሌሎችም እንዲደርስ like፣ share፣ subscribe ማድረግዎን አይዘንጉም። ወንዝ ዳር የተገኘው የብላቴናዋ አስከሬን ክፍል 2 ይቀጥላል። ሜሽ ሚዲያ። ሕፃን እድገት ዕድሜዋ እየጨመረ ነው። የአባቷና የእናቷ ፍቅር ደግሞ እየቀነሰ መጥቷል። በዚህም ሳቢያ ዘወትር ማታ ማታ በባልና ሚስቶች መካከል ጭቅጭቅ፣ ከዚያም ከፍ ሲል ድብድብ ይዘወተር ጀመር። የሁለቱ ባልና ሚስቶች መጨቃጨቅ ያላስደሰታቸው ጎረቤቶች ችግሮቻቸውን ለመፍታት ጥረት ማድረግ ቀጠሉ። ለጊዜው የበረደ ቢመስልም ከቀናት በኋላ ያገረሽ ጀመር። የሁለቱ ባለትዳሮች ወላጆች ጭቅጭቃቸው ቀርቶ ትዳራቸውን በፍቅር እንዲመሩ ለማድረግ ይንቀሳቀሱ ገቡ። ሆኖም አባወራው ከባለቤቱ ጋር በትዳር አብሮ ለመቆየት ፍላጎት እንደሌለው በተለያየ ነገር አስረዳ። በስተመጨረሻም ሁለቱ ባልና ሚስቶች መስማማት፣ መግባባት ባለመቻላቸው ትዳራቸው ፈረሰ። አባወራው ባለቤቱን ከቤት ካስወጣ በኋላ ብቻውን መኖር ጀመረ። የ4 ዓመት ታዳጊ የሆነችው እድገት ከአያቶቿ ጋር መኖር ጀመረች። የአባቷ ወላጆች በቅርበት ስላሉ ችግር ባይገጥማትም የእናቷ ርቆ መኖር ግን ብዙም ደስተኛ አላደረጋትም። እናም ዘወትር የምትጠይቀው እናቷን ነው። አባወራው ትዳር ይዞ በኋላ ላይ ለብቻ መኖር የከበደው ይመስላል። እናም ሚስት ማግባት አሰበ። ሆኖም አሁን ላይ ሚስት ለማግባት እንደ በፊቱ ብዙ መጨነቅ አላስፈልገውም። አንዲት የዕድሜ እኩያውን አምጥቶ እቤት በማስገባት መኖር እንደሚችል አስቦ አንዲት ከሱ በዕድሜ ብዙም የማትርቅ አገኘና አብረው መኖር ጀመሩ። ሆኖም አባወራው ከሁለተኛ ሚስቱ ጋር እንዳሰበው በፍቅር በደስታ ለመኖር የቻለ አይመስልም። ከወራት በኋላ እሷንም ከቤቱ ያስወጣና ብቻውን መኖር ይጀምራል። ከአካባቢው ህብረተሰብ ጋር ብዙም መቀራረብ የሌለው ይህ አባወራ ወላጆቹ ቤት እያደገች ያለችውን ልጁን በቅርብ እየተከታተለ ሲኖር ወላጆቹና ጓደኞቹ ሚስት አግብቶ መኖር እንዳለበት ያግባቡት ጀመር። የወላጆቹንና የጓደኞቹን ምክር የተቀበለው አባወራ አብረው የምትኖር እንስት ፍለጋ መቃኘት ጀመረ። በመጨረሻም በአንድ አጋጣሚ ከአንዲት ወጣት ጋር ተዋወቀ። ለወራት በጓደኝነት ከቆየ በኋላ በትዳር አብረው እንድትኖር ጠየቃት። አላንገራገረችም። የቀረበላትን የትዳር ጥያቄ በደስታ እንደተቀበለችው አበሰረችው። በአጭር ጊዜ ውስጥም ጓዟን ጠቅልላ አባወራው ቤት ገባች። የወደፊት ሕይወቷንም እያሰበች ከባለቤቷ ጋር በጥሩ ፍቅር ወራትን ማስቆጠር ጀመሩ። አባወራው በበኩሉ በአዲሷ ሚስቱ ተደስቷል፣ እፎይታም ተሰምቶታል። እሱ ያገኘውን ደስታ ሕፃን ልጁም እንድታገኝ ልጁን ከአዲሷ ባለቤቱ ጋር አብራቸው መኖር እንዳለባት በማሰብ ከአያቶቿ ቤት በማምጣት እንድትኖር ጠየቀም። አያቶቿ በበኩላቸው
ለምን ትሄዳለች? እዚሁ ጎረቤት ነን፣ በፈለቀው ሰዓት ታገኛታለህ። ለማደር ከሆነ በእኛ በኩል ችግር የለም፣ ግን እኛ ጋር ብትኖር ይሻላል
አሉት። አባወራው ቀበል አደረገና ከባለቤቴ ጋር እንድትላመድ ፈልጌ ነው፣ የእናት ፍቅር እንዲኖራት በማሰብ እንጂ የተለየ ነገር ፈልጌ አይደለም አለና መለሰላቸው። የሕፃኗ አያቶች ምክንያቱ ብዙም ባይዋጥላቸውም
እሺ ይሁን
አሉና ሕፃኗን ለአባቷ ሰጡ። ሕፃን እድገት ከአባቷና ከእንጀራ እናቷ ጋር መኖር ብትጀምርም የእንጀራ እናት በሕፃን እድገት መምጣት አልተደሰተችም። በሆነ ባልሆነው ትበሳጭ፣ ትነጫነጭ ጀመር። ደስታ ራቃት። ሁሌ ስድብ፣ ሽሙጥ ሆነ ንግግሯ። አባወራው በበኩሉ እድገት ስትመጣ ደስታችን እጥፍ ድርብ ይሆናል ብሎ ቢያስብም ያሰበው ግን እውን አልሆን አለው። እናም ሕፃኗን ከአያቶቿ ቤት በማምጣቱ ክፉኛ ተጸጸተ። የእንጀራ እናት በበኩሏ ሕፃን እድገትን በዓይኗ ለማየት አልፈቀደችም። ዘወትር ማመናጨቅ፣ መሳደብ፣ መቅጣቱን ማጠናከራ ቀጠለች። ሕፃን እድገትም በእንጀራ እናቷ ላይ ያደረባት ጥላቻ ከጊዜ ወደ ጊዜ እየጨመረ ሄደ። ጥላቻዋንም ለመግለጽ
ይህ የእናቴ ልብስ ነው፣ የእናቴ ጫማ ነው፣ የእናቴ ፍራሽ ነው፣ አትንኪ
እያለች ትወተውታለች። ይሄ ንግግሯ የበለጠውኑ በሕፃኗ ላይ ያላትን ጥላቻ እንዲጨምር አደረገ። ክፉኛም አስቆጣ። እናም
ይህች ልጅ ባለችበት ቤት አልኖርም
ስትል ለራሷ ቃል ገባች። በአንድ ምሽት ራት እየበሉ ሳለ የእንጀራ እናቷና ሕፃኗ ጭቅጭቅ ይጀምራሉ። አባወራው ሚስቱንም ሕፃኗንም በየተራ ይቆጣ ጀመር። ሆኖም የሚሰማው አላገኘም። በዚህ መሃል የለቅሶ ድምፅ ሚስቱ ማሰማት ጀመረች። አክላም
ከዛሬ ጀምሮ ሚስት መሆን አልችልም፣ ምክንያቱም ልጄ የምትናገረኝ ነገር ክፉኛ አእምሮዬን ጎድቶታል። ስለዚህ በእሷ ላይ የሆነ ነገር አድርጌ በአንተም በሕግም ከመጠየቅ በፊት እኔን አሰናብተኝ፣ ያለበለዚያ ልጅህን ወደምትወስድበት ውሰድ
በማለት ጥያቄ ያቀረበች። አባወራው የሕፃኗን አነጋገር በተደጋጋሚ የሰማ በመሆኑ አንድ ነገር ማድረግ እንዳለበት አሰበ። ከሐሳቡ ውስጥ ሚስቱን ማሰናበት ሳይሆን ልጁን ከሚስቱና ከአካባቢው ማራቅ የሚል፣ እናም የት እንደሚወስዳትና ለማን እንደሚሰጣት ሲያሰላስል ቆይቶ ከሳምንት በኋላ እዚህ ቦታ ወስጃታለሁ ብሎ ለማንም ሳይናገር ሕፃኗን ይዟት ከቤት ወጣ። ትንሽየዋና ፍልቅልቋ ሕፃን እድገት በአባቷም ሆነ በአያቶቿ እንዲሁም በሰፈሩ መታየት ካቆመች ሳምንት ተቆጠረ። በየቤቱ ሲያቁተመትሙ የነበሩ ቤተሰብና ጎረቤት ወደ አባወራው ቤት ሄደው
እድገትን ካየናት አንድ ሳምንት ሆነ፣ የት አደረግካት?
ሲሉ ጠየቁት። አባወራው በልበ ሙሉነት ለአንድ ግለሰብ እንዲያሳድጋት መስጠቱን ነገራቸው። በዚህን ጊዜ የአባወራው ወንድሞች፣ እህቶች፣ አጎቶችና አክስቶች እናት አባቱን ጨምሮ ያዙኝ ልቀቁኝ አሉ።
እኛ ምን አተን ነው ሕፃኗን ለማይታወቅ አሳዳጊ ስጠው፣ በሕግ ሳንጠይቅህ ሕፃኗን አምጣ
በማለት አዋከቡት። በቤተሰቦቹ እንዲሁም በጎረቤቶቹ የተዋከበው አባወራ በማግስቱ ሕፃኗን ካስቀመጠበት በማምጣት ከአያቶቿ ጋር እንድትኖር አደረገ። ቤታቸው ቅርብ ለቅርብ በመሆኑ ወደ አባቷ ቤት ስትሄድ የእንጀራ እናቷ የወላጅ እናቷን ዕቃ ስትነካካየች
የእናቴን ዕቃ አትንኪ
እያለች ታለቅሳለች። የእንጀራ እናት የሕፃኗ ድርጊት ሁሌም ስለሚያበሳጫት አዘውትራ ትመታታለች፣ ትሰድባታለችም። አባወራው ባለቤቱን
ዝም በያት፣ እናቷን በጣም ስለምትወድ ነው። ሰምተሽ እንዳልሰማ አይተሽ እንዳላየሽ በመሆን አሳልፊያት
እያለ ዘወትር ይመክራታል። ሚስት ግን የባሏን ምክር የተቀበለች አይመስልም። በሕፃኗ ላይ የተለየ አመለካከትና ስር የሰደደ ጥላቻ በመያዝ ውሎዋ ሁሉ ክፉ ማሰብና የማያዳግም የበቀል እርምጃ መጠንሰስ ሆነ። ከዘመዶቹ ጥላቻን እያሰፋ የመጣው አባወራ በልጁና በሚስቱ መካከል የተፈጠረውን ያለመግባባት በምን መንገድ መፍታት እንዳለበት እያብሰለሰለ ለወራት ቢቆይም በሁለቱ መካከል ያለው ያለመግባባት ሊፈታ አልቻለም። ጭራሽ እየባሰ መጣ። በዚህ መሃል ሚስት ለባሏ እንዲህ አለችው፣
ከልጄ ወይ ከእኔ ምረጥ፣ ከዚህ ሁኔታ መኖር በፍጹም አልችልም
የሚል። ባወራው ለሰዓታት ግራ ተጋባ። በስተመጨረሻም ሚስቴን ከማጣ ልጄን ባጣ ይሻላል ይልና
አንቺን ማጣት አልፈልግም፣ ለልጄ ግን የጋራ መፍትሄ እንፈልግ
ሲል ምክር ጠየቃት።
ይህች ልጅ አብራን የምትኖር ከሆነ ሰላም አትሰጥንም። ከቻልክ አስወግዳት፣ ካልቻልክ ጭራሽ ወደማታየን አካባቢ ውሰዳት። ከዚህ ውጭ አማራጭ ያለ አይመስለኝም
አለችው። አባወራው
ከዚህ ሳምንት በኋላ ከሁለቱ በአንዱ ላይ እንወስናለን። እስከዚያ ትዕግስት ይኑርሽ
በማለት ነገራትና ከቤት ወጥቶ ሄደ። ሚስት በባለቤቷ ሐሳብ ብትጠራጠርም በትዕግስት ጠብቂ ስላላት ሳምንቱን በመጠበቅ የሚፈጠረውን ነገር ለማየት ጓጉታለች። እንደተባለው በዚያው ሳምንት ውስጥ ረፋድ ላይ አባወራው ባለቤቱን ይጠራና
እኔ አንቺና እድገት የሆነ ቦታ ስለምንሄድ ተዘጋጂ
ይላትና ከቤት ይወጣል። ከቤት እንደወጣም እየገሰገሰው ሕፃን እድገትና ጓደኞቿ ወደሚጫወቱበት ሜዳ ነበር።
እዛም እንደደረሰ ልጁን ይጠራና
ወደ ከተማ እንሄዳለን፣ ልብስም እገዛልሻለሁ። ወደ ቤት ሂጂና ተጣጠቢ፣ ልብስሽንም ቀይሪ፣ አሁን እመጣለሁ
ይላትና እዛው ትቷት ቁልቁል እየተንደረደረ ገሰገሰ። ሕፃን እድገት ጓደኞቿን ትሰበስብና
አባቴ ልብስ ሊገዛልኝ ነው፣ ከተማ ሄጄ እመጣለሁ
እያለች በደስታ እየፈነደቀች ነገረቻቸው። ጓደኞቿን በሰሙት ነገር በጣም ተደሰቱ። እያቀፉ ሳሟትም። ለአባቷም ያላቸውን አክብሮትና አድናቆት ገለጹ። የእነሱ አባቶች እንዲህ ልብስ እንግዛላችሁ፣ ከተማ እንውሰዳችሁ ባለማለታቸው እየተቆጩ፣ በዚህ መሃል እድገት ጓደኞቿን በየስማቸው እየጠራች እጇን እያውለበለበች ተሰናበተቻቸው። እየሮጠች ወደ ቤትም ገባች። እንደደረሰችም ውሃ ቀርታ ወደ ውጭ በመውጣት እግሯን ፊቷን ተጣጥባ ገባች። ከጥቂት ደቂቃዎች በኋላ አባወራው እማወራዋና እድገት በአንድ ባለ ሁለት እግር ሞተር ብስክሌት ላይ ተጭነው ከግቢያቸው በመውጣት ወደ ከተማ ሊሄዱ ሲሉ የሕፃን እድገት ጓደኞች ተሰባስበው እጃቸውን እያውለበለቡ ሸኟት። ምሽት ላይ አባወራውና እማወራዋ ወደ ቤት ሲመጡ ሕፃን እድገት የለችም። ይሁንና የት ቀረች ያለ የለም። በማግስቱ የእድገት ጓደኞች መጫወቻ ቦታቸው ላይ ተሰባስበው በየቤታቸው የተሰራውን፣ የተበላውን፣ የተጠጣውን እየተቀባበሉ ሲያወሩ አንደኛዋ ታዳጊ ፈጠን ትልና
እድገት ትላንት ልብስ ሊገዛላት ሄዳ ነበር ሳታሳየን
ብላ ስትናገር ሌላኛዋ ከተል አለችና
ረስቼው ነበር፣ በእናታችሁ እቤታቸው ሄደን እንድታሳየን ጠይቃት
በማለት ለመሄድ ብድግ አለች። ሌሎችም ከተቀመጡበት በመነሳት ወደ እነ እድገት ቤት እየተሯሯጡ ሄዱ። እደጅ ቆመው ደግመው ደጋግመው ቢጠሩም እድገትም ሆነች ወላጆቿ መልስ አልሰጡም። አንደኛዋ ወደ በሩ ጠጋ አለችና ሾልቃ እያየች ደግማ ደጋግማ ተጣራች። መልስ የሚሰጥ ግን አልተገኘም። አንደኛዋ ታዳጊ በአንድ በኩል ጥቂት መግቢያ ባለው አጥር ስላየች ሮጣ በመሄድ ሾልካ ገባችና ወደ ቤት ስትሄድ ቤቱ ተዘግቷል። ወደ ጓደኞቿ ተመልሳ ቤቱ እንደተዘጋ ነገረቻቸውና ወደ መጫወቻ ቦታቸው ተመለሱ። ሲጫወቱ ቆይተው መሸት ሸት ሲል አሁንም በድጋሚ ስለ እድገት ተነሳና የተገዛላትን ልብስ ለማየት ለሁለተኛ ጊዜ ተሯርጠው ሄዱ። ግቢው ውስጥ ያገኙት እድገትን ሳይሆን እማወራዋን ነበር። እንደደረሱም ሕፃን እድገትን ለማየት እንደመጡ ጠየቁ። እማወራውን በቁጣ አነጋገር
የለችም፣ ከዚህ ጥፉ
በማለት አባረረቻቸው።